ሰላም ውድ አግሪ ስፖርት ዩቲዩብ ቻናል ቤተሰቦች፣ አግሪ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ታገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ የቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም መሆኑን subscribe ማድረግ ቤተሰብ እንዳለው፣ በተጨማሪም like ና share እንዳይረሳ እያልኩኝ ወደ ዜናዎች የሚያማምራም ነው የሚሆነው። የሁለተኛ ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ዛሬም ሲከናወኑ ክትፎቹ ተከታታይ ድላቸውን አስመዝግበዋል። በአሰልጣኝ ገብረ ክርስቶስ ቢራራ የሚመራው ወልቂጤ ከተማ በሁለተኛ ሳምንት የሊጉ መርሃ ግብር የጣና ሞገዶችን 1-0 በሆነ ውጤት ረትተዋል። ወልቂጤ ከተማን አሸናፊ ማድረግ የቻለች ብቸኛ ግብ ተመስገን በጅሮንድ ከመረብ አሳርፏል። በቀጣይ የሊጉ መርሃ ግብር ወልቂጤ ከተማ ከኢትዮጵያ ቡና ጋርም ጨዋታቸውን ያካሂዳሉ። በአንጻሩ የዛሬው ተጋጣሚ ባህር ዳር ከተማ ከፋሲል ከነማ ጋር የሚያደርጉት ጨዋታ አጼዎቹ በአፍሪካ የክለቦች ውድድር ማጣሪያ ስላለባቸው ወደ ሌላ ጊዜም ተሸጋሽጓል። በሌላ የሊጉ መርሃ ግብር ከተማ በኢትዮጵያ መድን 3-4 ተሸንፏል። አሸናፊ ፊዳ የአርባ ምንጭን ግብ ሲያስቆጥር ለተቀረውን ሁለት ግቦች ተመስገን ደረሰ አስቆጥሯል። የኢትዮጵያ መድንን ግቦች አራቱም የተለያዩ ተጫዋቾች ሲያስቆጥሩት ብሩክ ሙሉጌታ፣ ኪቲካ ጅማ፣ አስጨናቂ ጸጌ፣ ኢዮብ ገብረ ማርያም የግቦቹ ባለቤቶች ናቸው። የአውሮፓ ሻምፒዮንስ ሊግ ጨዋታዎች ሊቨርፑል ድል ሲቀናው አያክስ አስደንጋጭ ሽንፈት ደርሶበታል። ሁለቱ የስፔን ክለቦች ከሜዳቸው ውጪ ሽንፈትን ቀምሰው ተመልሷል። በአንፊልድ ሬንጀርስን ያስተናግደው ሊቨርፑል በአርኖልድና ሳላ ሁለት ግቦች 2-0 ድልን ተጎናጽፏል። በሜዳው ዮሃን ክራይፍ አሬና ናፖሊን ያስተናግደው የአያክስ ከመመራት ተነስቶ አስደንጋጭ የ6-1 ሽንፈት በጣሊያኑ ክለብ ናፖሊ ቀምሷል። ለጣሊያኑ ክለብ ናፖሊ ራስፓዶር ሁለት ግቦችን ሲያስቆጥር ሎሬንዞ ዜሌንስኪ፣ ኪቪቻና ሲሞኔ የተቀሩትን ግቦች አስቆጥረዋል። ወደ ጣሊያን በማምራት ኢንተርን የገጠሙት ባርሴሎናዎች የ1-0 ሽንፈት ቀምሶም ተመልሷል። ለኢንተር የተገኘችውን ብቸኛ ጎል ሀከን ቻልሃኖግሉም ማስቆጠር ችሏል። ወደ ቤልጂየም ያመራው ሌላኛው የስፔን ክለብ ተወካይ በክለብ ብሩጁ የ2-0 ሽንፈት ገጥሞታል። ይህን ውጤት ተከትሎ አትሌቲኮ ማድሪድ በምድቡ የመጨረሻ ደረጃ ሰንጠረዥ ላይ ለመቀመጥ ተገደዋል። በሜዳው ቪክቶሪያ ፕሌዘን የጋበዘው ባየር ሙኒክ የ5-0 ድል ተቀናጅቷል። ለባየር ሙኒክ በጨዋታው የተገኙ ግቦችን ሳኔ ሁለት ጎሎች ሲያስቆጥር ግናብሪ፣ ማኔና ቹፖሞቲንግ የተቀሩ ጎሎችን ከመረብ አሳርፈዋል። በሌሎች ጨዋታዎች ኢንትራክት ፍራንክፈርት ከቶተንሃም 0-0 ሲለያዩ ማርሴ በሜዳው ስፖርቲንግን 3-1 አሸንፈዋል። ፖርቶ ከሊቨርኩሰን ያደረጉት ጨዋታ በፖርቶ የ2-0 አሸናፊነት ተጠናቋል። ዛሬም ቀጥሎ ሲከናወን እንግዲህ 4 ሰዓት የሚከናወኑ ጨዋታዎችን እነግራችኋለሁ። ቼልሲ ከኤሲ ሚላን፣ ማንቸስተር ሲቲ ከኮፐንሃገን፣ ቤኔፊካ ከፒኤስጂ፣ ጁቬንቱስ ከማካቢ ሃይፋ፣ ሲቪያ ከዶርትመንድ፣ ሻክታር ዶኔትስክ በተመሳሳይ ምሽት 4 ሰዓት የሚሆኑ ጨዋታዎች ናቸው ማለት ነው የዛሬ መርሃ ግብር። እንግዲህ ከእነዚህ ጨዋታዎች ውስጥ በጣም ተጠባቂ የሆነው በስታምፎርድ ብሪጅ ቼልሲ ኤሲ ሚላንን የሚጋብዘው ጨዋታ እጅግ ይጠበቃል። እንግዲህ ከዛሬው ጨዋታዎች መካከል የብዙዎቹን ቀልብ የሳበው የእንግሊዙ ቼልሲ እና የጣሊያኑ ኤሲ ሚላን የሚያደርጉት ጨዋታ ነው። ሁለቱም ክለቦች ባሳለፍነው ሳምንት በየሊጎቻቸው ባደረጉት ጨዋታ ድልን ተጎናጽፈዋል። የምዕራብ ለንደኑ ክለብ ቼልሲ በዘንድሮው የቻምፒዮንስ ሊግ ውድድር ጥሩ የሚባልን ውጤት እያስመዘገበ አይደለም። በምድባቸው ባደረጉት ሁለት ጨዋታዎች አንዱን በሽንፈት አንዱን ደግሞ በአቻ ውጤት አጠናቋል። በዚህም በአንድ ነጥብ የምድቡ ግርጌ ላይ ይገኛሉ። ስለዚህ ከምድብ የማለፍ እድላቸውን ለማስፋት የግድ የዛሬውን ጨዋታ ማሸነፍ ያስፈልጋቸዋል። ሚላኖች በበኩላቸው ዘንድሮ በሴሪኤውም ሆነ በሻምፒዮንስ ሊጉ ጥሩ የሚባልን ውጤት እያስመዘገቡ ምድባቸውን በ4 ነጥብ በአንደኝነት እየመሩም ይገኛሉ። በዛሬው ግጥሚያ ብዙዎቹን ትኩረት የሰጡት የራፋኤል ሊዮና የሬሲ ጀምስ ፍልሚያ ነው። ምክንያቱ ደግሞ የኤሲ ሚላን የማጥቃት ኃይል በአብዛኛው የተመሰረተው በግራው ኮሪደር ላይ ወይም ደግሞ በራፋኤል ሊዮ ላይ ሲሆን ይህም በቀጥታ ከቼልሲ የቀኝ መስመር ተመላላሽ ሬሲ ጀምስ ጋርም የሚያገናኘው ይሆናል። እናም የዚህ ሁለት ተጫዋቾች ፍልሚያ በዛሬው ላይ ተጠባቂ ነው። በጨዋታውም ሁለቱም ቡድኖች በኩል በጉዳት የማይኖሩ ተጫዋቾች ሲነገሩ፣ በባለሜዳው ቼልሲ በኩል ንጎሎ ካንቴ፣ ኤድዋርድ ሜንዲ እንዲሁም ደግሞ ጆርጂኖ አጠራጣሪ እንደሆነ ነው የተነገረው። በሚላን በኩል አሌክሲስ እንግዲሁም ካላብሪያ፣ ሲሞን ጂየር እና ዝላታን ኢብራሂሞቪች እንዲሁም ደግሞ ዲቮክ ኦሪጊ በጨዋታው የማይሰለፉ ተጫዋቾች ሆነዋል ማለት ነው። ወደ ቀጣይ መረጃዎች ሳመራ ናፖሊ የመጀመሪያ ክለብ መሆን ችሏል። በትላንትናው ምሽት ፍልሚያ አያክሶችን በዮሃን ክራይፍ አሬና ሜዳቸው ላይ በታላቁ ሻምፒዮንስ ሊግ መድረክ አስደንጋጭ አስደቃቂ ሽንፈት ማስተናገዳቸው ይታወሳል። በጨዋታውም አያክሶች የታዲችን በቀይ ካርድ መውጣት አስመልክቶ በብዙ መፍረክረካቸው ያለመዱትን የሰፊ ጎል ልዩነት ሽንፈት በአውሮፓ መድረክም ለመቅመስ ተገዷል። በዚህም ዘንድሮ ፍንትው ባለ ተስፋ እየተጓዘ የሚገኘው ናፖሊ በአውሮፓ መድረክ በዮሃን ክራይፍ ስድስት ግቦች በማስቆጠር የመጀመሪያው ክለብም ሆኗል። በተያያዘ ዜና ናፖሊ በጣሊያን እግር ኳስ ታሪክም በቻምፒዮንስ ሊጉ በመጀመሪያው ሶስት የምድብ ጨዋታዎች ላይ 10 ግቦችን በማስቆጠር የቻለ የመጀመሪያው ክለብም መሆን ችሏል። ናፖሊ በክረምቱ የተጫዋቾች የዝውውር መስኮት ድሪስ ሜርቴንስን፣ ሎሬንዞ ኢንሲኜን፣ ኢካርዶ ሜሌክ፣ ካሊዶ ኩሊባሊ፣ ፋቢያን ሩይዝ፣ ዴቪድ ኦስፒናን እነዚህን የመሳሰሉ ኮከቦችን ያጣ ቢሆንም በሴሪያው በከፍተኛ ነጥብ መሰብሰብ፣ በሴሪያው ብዙ ጎሎችን በማስቆጠር፣ በሴሪያው ትልቅ chance ኦችን በመፍጠር እየመራ ይገኛል። እንዲሁም በአውሮፓ ከምድባቸው ብዙ ነጥቦችን በመሰብሰብ፣ በውድድሩ ከየትኛውም ክለብ በላይ ብዙ ጎሎችን በማስቆጠር፣ በውድድሩ ከየትኛውም ክለብ በላይ ኢላማውን የጠበቀም ሆነ ኢላማውን ያልጠበቀ ሙከራ በማድረግ በአንደኝነት ይቀመጣሉ ማለት ነው። እንግዲህ ሉቺያኖ ስፓሌቲ ምን አይነት አስደናቂ ቡድን እየሰሩ እንደሆነ መመልከት ችለናል። ምንም እንኳን በክረምቱ ኮከቦቻቸውን ለማጣት ቢገደዱም። ወደ ሌላ ዜና ሳመራ ዩክሬን የ2030ውን የዓለም ዋንጫ በጋራ ለማዘጋጀት ስፔንና ፖርቹጋል ለመቀላቀል ይፋዊ ጥያቄ አቅርባለች። ዩክሬን የዓለም ዋንጫውን ለማዘጋጀት ጥያቄ ማቅረቧ የፖርቹጋልና ስፔን እግር ኳስ ፌዴሬሽኖች አሳውቀዋል። የሶስቱ ሀገራት የዓለም ዋንጫ ለማዘጋጀት ያቀረቡት ጥያቄ በዩኤፋ ተቀባይነት የማግኘቱ እድሉ ሰፊ እንደሆነም ተዘግቧል። ከሶስቱ ሀገራት በተጨማሪ የ2030ውን የዓለም ዋንጫ በጋራ ለማዘጋጀት ግብጽ፣ ግሪክና ሳውዲ አረቢያ እንዲሁም የደቡብ አሜሪካ ሀገራቶቹ ዩሩጓይ፣ አርጀንቲና፣ ቺሊና ፓራጓይ ሌሎች ጥያቄ ያቀረቡ ሀገራቶች ናቸው። ማን ያዘጋጀዋል የሚለው የሚወሰን ይሆናል በቅርቡ። ሌስተር ሲቲ በዩናይትድ የመጫወቻ ጊዜ እየተነፈገ የሚገኘውን ዶኒ ቫንደቤክ በጥር የዝውውር መስኮት በውሰት ለማስፈረም ፍላጎት እንዳላቸው ተገለጸ። በተጨማሪም ሌስተር ሲቲዎች ለዩናይትድ ለማቅረብ ያሰቡት የውሰት ውል በቋሚ የመግዛት አማራጭ እንዲኖረው የሚፈልጉ ሲሆን ያስቀመጡትም ዋጋ ወደ 13 ሚሊዮን ፓውንድ ገደማም ነውም ተብሏል። እንግዲህ ምናልባት ማንቸስተር ዩናይትዶች ቴለማንስን ፈላጊ ሆኖ ብቅ የሚሉና በቅይር መልክ ሊያስፈርሙት ይችላሉ ተብሎም ይታሰባል። ከሊዮኔል ሜሲ ጋር ቅርበት ያላቸው ምንጮች እንደገለጹት ሜሲ የወደፊት ሕይወቱ በ2023 እንደሚወስን ይናገራሉ እንጂ አሁን አይደለም። ባርሴሎና ተጫዋቹን ለመመለስ እየተወያየ ነው። እናም ፒኤስጂ ኮንትራት ለማራዘም ይሞክራሉ። የሜሲ ወኪሎች ምንም አይነት ውሳኔ እስካሁን አላሳለፉም ሲል ፋብሪዚዮ በመረጃው ይዞ ወጥቷል። እንግዲህ ብዙሃኖቹ ሊዮኔል ሜሲና በዋን ላፖርት መካከል ሰላም ተፈጥሯል ቢሉም ግን ሆኖም ላይ አሁን ላይ ፋብሪዚዮ አረጋግጫለሁ እንዳለው መረጃ ከሆነ ሊዮኔል ሜሲ ከአሁን ላይ ትኩረት የሚያደርገው በፒኤስጂን ለአውሮፓ ሻምፒዮንስ ሊግ ድል ማብቃትና ሀገሩን ወክሎ በዓለም ዋንጫ ስለሚኖረው ተሳትፎ ብቻና ብቻ እንደሆነ ነው የተናገረው። ስለዚህ ሊዮኔል ሜሲ ከዚህ ወይም ደግሞ በመጪው 2023 ላይ ነው። ባየርን ሙኒክ የቤሊንጋም ፈላጊ እንዳልሆኑ ገለጹ። የባየርን ሙኒክ sporting director ኦሊቨር ካን ባየርን ብዙዎቹን ለማግኘት የሚፈልገውን አማካኝ ጁዲ ቤሊንጋምን ለማስፈረም እንደማይሞክሩም ገልጸዋል። ኦሊቨር ካን ሲያስረዱም እንዲህ ነው ያሉት። እኛ እነሱን ለማስፈረም ሙሉ በሙሉ እያሰብን አይደለም። በሚገባ ቤሊንጋም አስደናቂ ተጫዋች ነው። ነገር ግን እኛ ኪሚች፣ ጎሬትዝካ፣ ግራቨንበርች እና ሳቢትዘር አሉን። እኔ በመሀል ክፍሉ እኛ ከበቂ በላይ ተጫዋቾች አለን ብዬ መናገር እችላለሁ ሲሉም በዛሬው ላይ እንግዲህ ለማስረዳት በሞከሩት ጊዜ የተናገሩት ንግግር ነው። ስለዚህ ባየር ሙኒኮች ጁዲ ቤሊንጋምን እንደማይፈልጉት አሳውቀዋል። የካታሎኑ ክለብ ባርሴሎና በርከት ያሉ ተጫዋቾቻቸውን በጉዳት እያጡ ሲገኝ ትናንትና ምሽት ከኢንተር ሚላን ጋር ባደረጉት ጨዋታ ተከላካያቸው መጉዳቱ ተገልጿል። ዴንማርኬው የመሃል ሜዳ ተከላካይ አንድሬ ክሪስቴንሰን ጉዳት እንዳጋጠመው ሲገለጽ ለ3 ሳምንት ከሜዳ ሊያረቀው እንደሚችልም ተሰግቷል። ይህም ተከትሎ ባርሴሎና በአውሮፓ ሻምፒዮንስ ሊግ የምድብ አራተኛ ጨዋታ ከኢንተር ሚላን ጋር እንዲሁም በላሊጋው ከሪያል ማድሪድ ጋር የሚያደርጉት ወሳኝ መርሃ ግብሮች እንደሚያመልጧቸውም ተጠቁሟል። ስለዚህ ባርሴሎና አሁን ላይ የሚገኙት የመሃል ሜዳ አማራጮቹ ጄራርድ ፒኬና ኤሪክ ጋርሺያ ብቻ ይሆናሉ ማለት ነው። ዩዜቤ ዲ ፍራንሲስኮ በቀጣይ የሊጉ አሰልጣኝ ለመሆን ተቃርበዋል። በሳሱሎና ሮማ የአሰልጣኝነት ጊዜያቸውን ብዙ የሚያደንቋቸው ዩዜቤ ዲ ፍራንሲስኮ አምና ደቀ መዝሙራቸው ሮቤርቶ ዲዘርቢ ተከትለው ወደ ሀገረ እንግሊዝ በመምጣት የተወዳጁን ፕሪሚየር ሊግ ክለብ ለመያዝ መቃረብ በርካታ የዜና አውታሮች በመዘገብ ላይ ይገኛል። ኤዲ ሃውን በዋና አሰልጣኝነት ከመቅጠራቸው አስቀድሞ በሳውዲ አረቢያ ንጉስ መሐመድ ቢን ሰልማን የተጠቀለሉት ኒውካስትል ዩናይትዶች ጋርም ተነጋግሮ የነበረው ሲሆንም ዩዜቤ ብሩኖ ላጅን በመተካት ወልቨርሃምፕተን ወንደረርስን ለመረከብም ተቃርቧል። ሳሱሎን በማጥቃት ፍልስፍናቸው ከሴሪኤ ቢ አንስተው ወደ ሻምፒዮንነት እና ደግሞ ሴሪኤን የወሰዱትና እየቆዩ ብሎም የዩሮፓ ሊግ ተሳታፊ ማድረግ የቻሉት አሰልጣኝ ሄላስ ቬሮናን በ2021 ከለቀቁ በኋላ ያለ ስራ የተቀመጡት የ53 ዓመቱ አሰልጣኝ ለሊጉ ድምቀት ይሆናሉ ተብሎም ይጠበቃል። ሮማን ይዘው በኑ ካምፕ የደረሰባቸውን የ4-1 ሽንፈት በስታዲዮ ኦሎምፒኮ የ3-1 በሆነ ውጤት ባርሳን በመርታት መቀልበስ የቻሉት አሰልጣኝ ከስፖርቲንግ ሩበን አሞሪም ጋርም እጩ መሆናቸውም ታውቋል።
ሊቨርኩሰን ዣቪ አሎንሶን አሰልጣኝ አድርጎ ለመሾም ሊሞክር ነው። ባየር ሊቨርኩሰን የቀድሞ የቼልሲ አሰልጣኝ ቶማስ ቱሄልን አሰልጣኝ አድርጎ ለመሾም ያቀረቡት ጥያቄ ውድቅ መሆኑ ተከትሎ ፊታቸውን ወደ ዣቪ አሎንሶ አዙሯል። ሊቨርኩሰን የቀድሞ የሪያል ማድሪድ፣ ባየር ሙኒክና ሪያል ማድሪድ አማካኝ ዣቪ አሎንሶን በአሰልጣኝነት ጄራርድ ሲኦን ምትክ አድርገው ለመሾም እየሰራ ነው ሲልም ኤኤስፒን የተሰኘው የዘገባ አስፍሯል። አርሴናል ሁለቱ ብራዚሊያውያኖችን ለማስፈረም ይፈልጋሉ። የፕሪሚየር ሊጉ መሪዎቹ አርሴናል በጥር የተጫዋቾች የዝውውር መስኮት መሀል ሜዳቸውን ለማጠናከር ሁለት ብራዚሊያውያን ተጫዋቾችን ለማስፈረም እንደሚፈልጉ ተገለጸ። መድፈኞቹ በአስቶን ቪላው ዳግላስ ሉዊዝ ላይ አሁንም ፍላጎት ሲኖራቸው በጥር የተጫዋቾች የዝውውር መስኮት ለማስፈረም ከውሳኔ ላይ አለመድረሳቸው ተዘግቧል። አርሴናል በተጨማሪም የፓልሜራሱን የ21 ዓመት ወጣት ዳኒሎን ለማስፈረም ሲፈልጉ በክረምቱ የተጫዋቾች የዝውውር መስኮት ሊያስፈርሙት ቢፈልጉም ክለቡ ከ35 ሚሊዮን ፓውንድ በላይ በመጠየቁ ሳይሳካ ቀርቷል። መድፈኞቹ አሁን ላይ የዝውውር ሂሳቡን መክፈል ዳኒሎን በዝውውር መስኮቱ ያስፈርማሉ ተብሎም ይጠበቃል። ሪያል ማድሪድ የኮከባቸውን ውል ሊያራዝሙ ነው። ሎስ ብላንኮሶቹ የፊት መስመር አጥቂያቸውንና አምበላቸውን ካሪም ቤንዜማ ኮንትራት ተጨማሪ ዓመታት ለማራዘም ከጫፍ መድረሳቸው ተገልጿል። ካሪም ቤንዜማ በመጪው ጥቂት ሳምንታት በሳንቲያጎ ቤርናቦ እስከ 24 ውድድር ዘመን የሚያቆየውን አዲስ ኮንትራት ይፈርማል ተብሎም ይጠበቃል። በዘንድሮ ለባላንዶር እጩ ከሆኑት ውስጥና ቀዳሚውን ስፍራ ከሚወስዱታል ተብሎ ግምት ከተሰጣቸው ቀዳሚ የሆነው ካሪም ቤንዜማ በሳንቲያጎ በርናባው የሚያቆየውን ኮንትራት በዚህ ሳምንት ይፈርማል ተብሎም ይታሰባል። በመጨረሻ ዩናይትድ ተጫዋቾችን ግልጋሎት ያገኘው ማንቸስተር ዩናይትዶች በነገው ዕለት የዩሮፓ ሊግ ጨዋታቸውን ከኦሞኒያ ኒኮሲያ ጋርም ከምሽቱ 1 ሰዓት ከ45 ጀምሮ ሲያካሂዱ አራት ተጫዋቾቻቸው እንደማይኖሩ አሰልጣኝ ኤሪክ ቴንሃግ በዛሬው ላይ በሰጡት press conference አረጋግጧል። ራፋኤል ቫራን፣ ሃሪ ማጉዌር፣ አሮን ዋን ቢሳካና ዶኒ ቫን ደቤክ ከነገው ጨዋታ ውጪ መሆናቸውን አሰልጣኝ ኤሪክ ቴንሃግ በጋዜጣዊ መግለጫቸው ላይ አሳውቀዋል። ለዛሬ ያዘጋጀሁላችሁ ዕለታዊ የስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩ ሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር ኢትዮጵያና ሕዝቦች።